ደረጃ መደራጀቱን በመቃወም የህገ መንግስት አጽዳቂ ኮሚሽን ውስጥ ህገ መንግስት አጽዳቂ ጉባኤ አባላት የነበሩ የሲዳማ ተወካዮች የታገሉና በዚሁ ምክንያት ከኃላፊነትም የተነሱ ከ2 ዓመት በላይ የታሰሩ እንደነበሩ የምናውቀው ታሪክ ነው። 94 ዓመተ ምህረትም በተመሳሳይ ሁኔታ ሲታገል ብዙ ሰው የሞተበት ነው። 97 በህጋዊ መንገድ ተጠይቀው ውጤታማ ሳይሆን በተለያዩ ተንኮሎች ቀርተዋል። አሁንም ካለፈው ዓመት ጀምሮ ይሄ ጥያቄ ተጠናክሮ መጥተው መንግስትም በህጎች ሁሉ በላይ በሆነው በህገ መንግስቱ ውስጥ የቡድን መብቶች በሚል ይሄ ጉዳይ የተቀመጠ በመሆኑ ህገ መንግስቱንም በማክበር በህጋዊ መንገድ መፍትሄ ሊሰጠው እንደሚገባ በማመን ውሳኔ ፍላጎቱ የህዝቡ መሆኑን እንዲረጋገጥ ህዝበ ውሳኔ እንዲደራጅ ወስነዋል። በዚሁ መሰረት ህዝበ ውሳኔን የሚያስፈጽም ምርጫ አስፈጻሚ ቀነ ጊዜ ቆርጦ ቅድመ ዝግጅቶቹን ሲያከናውን ቆይቷል። ከዚሁ ጋር በተያያዘ የሲዳማ አስተዳደር ሐዋሳ ከተማን ጨምሮ ህዝበ ውሳኔው በተሳካ ሁኔታ እንዲጠናቀቅ ቅድመ ሁኔታዎችን በበኩሉ ሲያዘጋጅ ቆይተዋል። አሁን በደረስንበት ምዕራፍ ቅድመ ሁኔታዎቹ በተገቢው ተሟልቶ ተፈጽመዋል። ይህንን ስንል ቀደም ብለው ህዝበ ውሳኔው የሚካሄድባቸው ቦታዎችን የመለየት፣ ህዝቡ እንዲያውቀው ውሳኔውን ጭምር እንዲያውቀውና መብቱንም እንዲያውቀው የማድረግና የማንቃት፣ ምርጫ አስፈጻሚዎቹ መጥቶ ህዝበ ውሳኔ ከመካሄዱ በፊት መራጮችን የሚመዘግብ በመሆኑ የመራጮች ምዝገባ ላይ ህዝቡ በነቂስ እንዲሳተፍ እና በዚሁ አግባብ መብቱን እንዲጠቀም የማድረግ ስራዎች። ስለዚህ የምዝገባ ቦታ የምዝገባ ሂደት እጅግ ሰላማዊ በሆነ መልኩ መጠናቀቅም እንዳለበት በማሰብ አስፈላጊ የሆኑ ሰብአዊና ቁሳዊ ዝግጅቶችን ስናደርግ ቆይተናል። በሰላም ጉዳይ ዙሪያም ሰላም ለማናችንም እጅግ አስፈላጊ በመሆኑ በምንም መልኩ ሰላማችንን የሚረብሹ ነገሮች መኖር የለባቸው። የሰላም ዘብም ህዝብ ስለሆነ፣ የሰላም ምንጭም ህዝብ ስለሆነ ከህዝብ ጋር ስለ ሰላም ጉዳይ ሰፊ ውይይት ስናደርግ ቆይተናል። ስለዚህ አሁን ባለው ሁኔታ እስካሁን የተረጋጋና ፍጹም ሰላማዊ ሁኔታ መኖሩን እናንተም የታዘባችሁ ይመስለኛል። ዞኑ ከተማውንም ጨምሮ በጣም በተረጋጋ ሁኔታ ውስጥ ይገኛል። ከዚህ ጋር ተያይዞ የምዝገባ ሁኔታ ጥቅምት 27 ላይ ጀምረናል። ምርጫ አስፈጻሚዎቹ በአግባቡ መጥተው በተፈቀዱ ምርጫ ጣቢያዎች ላይ ምርጫ ማስፈጸሚያ ሕግን መሰረት በማድረግ ምዝገባውን አካሂደዋል። 10 ቀን የተፈቀደ ነበር። ነገር ግን ዋና ምዝገባ የሚባለው በ4 ቀን ነው የተጠናቀቀው። በ4 ቀን ትልቅ ትርጉም ያለው ሰው ሊመዘግብ የቻለበት ቀን መሆኑ ፍላጎት ያለውና ይሄ ሂደት የህዝብ ጥያቄ እንደሆነ የሚያሳይ ነው። የመጨረሻው ውጤት በራሱ ውሳኔ በካርድ የሚያረጋግጠው መሆኑ እንደተጠበቀ ሆኖ፣ የሆነ ሆኖ በተፈቀደው የምዝገባ ጊዜ ውስጥ ሐዋሳን ጨምሮ 2,322,987 ሰው ተመዝግቧል። እኛም እንጠብቅ የነበረው ከዚህ 2.2 ሚሊዮን ነው። አሁን ከ2.3 ሚሊዮን ደርሰዋል። 120 ሺህ ያህል በእላፊ የመጣበት ሁኔታ ነው ያለው። ስለዚህ የምዝገባ ሁኔታ ከተጠበቀው በላይ በተሳካ ሁኔታ ተጠናቋል። የቁሳቁስና አስፈጻሚዎች አንዳንድ አካባቢዎች ላይ ከተጠበቀውም በላይ ሰው የተመዘገበበት ሁኔታ ሆነው ተጨማሪ ማስፈጸሚያ ምርጫ ማስፈጸሚያ ግብአትም የሰው ኃይል መጨመር አስፈልገዋል። በዚህ መሰረት ተገቢ መረጃ ምርጫ ቦርድ አግኝተው ውሳኔ አስተላልፈው ወደ 175 የሚሆኑ ተጨማሪ ምርጫ ጣቢያዎች ተጨምረዋል። እነዚህም ከቦታው ከማድረስ አንጻር ተጨማሪ ድምፅ የሚሰጥባቸው ድምፅ መስጫ ወረቀቶች መጨመር ያስፈልጋል። ድምፅ መስጫ ሳጥኖች መጨመር ያስፈልጋል። ይህንን የሚያስፈጽሙ አስፈጻሚዎችም ተጨማሪ በተደረጉባቸው